ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና ሰሞኑን በተለያዩ ርዕሶች ላይ በተለይ ከአባይ ጉዳይ ጋራና እንደ ሃይማኖት ከግብጾች አካባቢ በቀሳውስቱም ይሁን በሼኾቹ ታግዘው የአባይን ጉዳይ legitimacy ለመስጠት በጣም ህጋዊ ለማድረግ የሚያደርጓቸው ከፍተኛ የሆኑ እንቅስቃሴዎችን አስመልክቶ በጣም በሰፊው እየተነጋገርን ባለንበት ሁኔታ ሼኽ አብዱልዓዚዝ ሼኽ መሐመድ አሚንን ጋብዘን አውርተን ነበር። ከዛም አላህ ካለ በሌላው side ደግሞ ከክርስቲያን ወገኖች ኢንሻአላህ አንዳንድ ወገኖችን አናግሬ ያለሁኝ እና ከቀሲሶች እንዲሁም ከዳቆን ወንድሞቻችን መጥተው በዚህ ጉዳይ ላይ የሚሉን ነገር ይኖራል። በነገራችን ላይ በመስቀል በዓል ላይ የህዳሴውን ግድብ አስመልክቶ የሙሊቱን ሂደት አስመልክቶ የሚያሳዩ አንዳንድ የተለያዩ ፕሮግራሞች እንደነበሩ ሰምቻለሁኝ። ያም ሁሉም በጋራ ሀገሩ ላይ ያነጣጠረና የሁሉንም ጥቅም ያከበረ የሆነ ስራ እየሰራ እንደሆነ ጥሩ ስሜት እንዲሰማን የሚያደርግ ነው። ምናልባት ያን ያህል የተጋነነ አይደለም ወይ ያሉ በጣም ብዙ ወንድሞችና እህቶች ይጠይቃሉ ብያችሁ ከግብጽ በኩል ለተነሳው ዛሬ መሐመድ አልዓሩሲ ጋር በአረብኛ በሲያዳ በሚባለው ፕሮግራም ላይ የለቀቅነው አለ። በጣም ብዙ ሼኾች በሚባል ደረጃ ጉዳዩን በኃይለኛው ጊዜ ወስደውበት የጁምዓ ኹጥባ ላይ ፈትዋ በአዝሃር ግብጽ በአዝሃር ዩኒቨርሲቲ በሱ የታገዘ የሆነው የእስልምናው መሪዎች የሆኑት እንደዚሁም ደግሞ በ church ኡ በ Coptic church ደግሞ ወይም በእነሱ ቅብጥ ይሉታል የቅብጢክ church ደግሞ እንደዛው በቤተ ክርስቲያን በኩል የተለያዩ መግለጫዎችን እንደሚሰጡ ጠቅሰን በተለይ ግን የኛ field ያው እስልምናው ላይ ነውና ከእስልምና ትምህርት አንጻር በዚህ ጉዳይ ላይ የሚያረጓቸውን አንዳንድ የተለያዩ ማጋነኖች የመሳሰሉት ነገሮችን እንደዚሁም ቁርአኑን ሐዲሱን እንዴት አድርገው ለዚህ ነገር ተጠቀሙት፣ በምን አይነት መልኩ ደግሞ የተሳሳቱ አመለካከቶች አሉ፣ ትክክለኞቹስ የቱ ናቸው የሚለውን ነገር በዝርዝር አስተምረናል። አብረን በተለይ ለአረቡ ዓለም target የሆነ የአረብኛ ፕሮግራም ሰርተናል። እሱን አላህ ካለ አንድ ቀን የምተረጉመው ይሆንና ሁላችሁም የምትሳተፉበት ይሆናል። ዛሬ ለየት ያለ ልክ ባለፈው ጊዜ እንዳመጣነው አቶ አያሌው አስረስ እሳቸው በፖለቲካው በጋዜጠኝነት እንደዚሁም አንዳንድ በተለይ በአጠቃላይ የአርቲስትነቱ ዙሪያ ላይ ባላቸው ከበፊት ደግሞ የፖለቲካ ተዋጽኦአቸው አኳያ ከአባይ ጋር በተያያዘ ሊኖሩ የሚገባውን እይታ አንዳንድ ነገሮች እያሉን ነበር። ዛሬ ወንድሜን አብዱልጀሊል ይዤው መጥቻለሁኝ። እዚህ ጋር በ screen ላይ እንደምታዩት በመጀመሪያ ወንድሜ አብዱልጀሊልን በጣም የምናውቀው በተለይ በቅርቡ ከኢትዮጵያ ታሪክ ጋር በተያያዘ የጻፈው መጽሐፍ አለ። ሌሎችም አንዳንድ ስራዎቹ አሉ እና ከዛ ጋር በተያያዘም ደግሞ በተለያዩ በሬዲዮም በቴሌቪዥንም አንዳንድ ቃለ ምልልሶችን ሲሰጥና ሲያስተምር የተገነዘብኩትና የተማርኩበት ትልቁ ነገር ኢትዮጵያ ላይ በተለያየ በዘርም ይሁን በሃይማኖት የተለያየን ሆነን ነገር ግን አንድ ሀገር ሁላችንንም ያሳመረችን ሁላችንም ያቀፈችን የሆነች አገር አለችንና በጋራ አንዱ አንዱን ማንም ሳይገፋ በጋራ ባሉን እሴቶቻችን ሁሉ በጋራ እንጠቀምባት እንጥቀማትም የሚል በጣም ከፍተኛ የሆነ ደስ የሚል እይታዎችን ያስነበበን ያሳየን ሁኔታና ሰዎች በሀገራቸው ላይ በማንኛውም ሁኔታ በተገፉ ቁጥር ሀገር ላይ በልማቱም ይሁን በምንም ያለውን አሉታዊ ተጽዕኖም የሚያመላክት እንዲሁም ደግሞ በተባበሩ ጊዜ ደግሞ የሚያደርጓቸውን ተአምራቶችና ትላልቅ ስራዎችን ሁሉ የሚያመለክቱ ጥሩ ጥሩ ጽሁፎችን አይቻለሁና እንዲሁም ንግግሮችን ሰምቻለሁና ወንድሜ አብዱል ጀሊል አሁንም እኛን የኔን ተመልካቾች በዚህ እንደዚሁም እኔን share የምታደርጓቸው ወገኖችን በሙሉ ይህንን ፕሮግራም የሚሰሙን ሰዎች ሁሉ እንዲሰሙት ፈልጋለሁ ብዬ አሰብኩኝ የሚያነሳቸውን ሀሳቦች እና በተለይ ደግሞ የጋራ የሆኑ የሚባሉ ታላላቅ ጉዳዮች በአሁኑ ሰዓት ካለን አንዱ የአባይ ጉዳይ ላይ ነውና በሱ ላይ የሆነ ወይም ሌሎች የተያያዥ የመሰሉ ጠንካራ የሆኑ ለሀገር እድገት የጋራ የሆኑ እሴቶቻችን ላይ እንዴት በጋራ መስራት አለብን። በጋራ ከሰራን የጋራ ውጤት ይመጣል፣ ግን በጋራ ካልሰራን ጉድለት ይፈጠራል። ስለዚህ በዛ ዙሪያ ላይ የተወሰኑ ውይይቶች እናደርጋለን። ወንድሜ አብዱልጀሊል በመጀመሪያ እንኳን በአጭር notice እሺ ብለኸኝ አክብረኸኝ እንዲሁም የኛን በእኔ website ላይ እና በእኔ Facebook page እንዲሁም በዩቲዩብ ላይ ለሚመጡና ለሚያዳምጡን ወገኖች ክብር መተህ እዚህ እኛ ጋር ስለተገኘ ከልቤ አመሰግናለሁ። ጀዛከላህ ኸይር። አላህ ጀዛህን ወይም ምንዳህን በጥሩ ይክፈልህ እላለሁ ወንድሜ።
እሺ፣ እንኳን እናንተም ጠበቃችሁኝ፣ እንኳን በሰላም ጠበቃችሁኝ። እኔም በጣም አመሰግናለሁኝ። ያው እንግዲህ ዋይፋይ ወጣ ገባ ይላል። ኢንሻአላህ በቻልነው ልክ እናወራለን ብዬ አስባለሁኝ።
መርሐብ ወንድሜ አብዱልጀሊል፣ ከሁሉ በፊት ያው መጀመሪያ እንዳልኩት ያው ይሄ አንዱም ነገር ነው፣ የአባይ ጉዳይ ላይ የዋይፋይ ጉዳያችን ወጣ ገባ እንዳይልብን ነው። አንዱ ደግሞ በአባይ ጉዳይ ላይ የልማት ነገር በደንብ ተሰርቶ ሀገራችን ላይ ጥሩ የመብራትም ኃይል ካለ እንደዚህ አይነት ችግሮቻችን ኢንሻአላህ ይወገዳሉ ብለን እናስባለን። ለዛም ነው የምንሰራውና እንደው ወንድሜ አብዱልጀሊል ሰሞኑን በተለይ በቅርቡ የግብጽና የኢትዮጵያ የአባይ ጉዳይ ላይ ውይይት የተለያዩ ወንድሞች በተለያየ ነገር ተሳትፏቸውን የአረብኛ ተሳትፎ የሌሎች ወንድሞች በድራማ መልኩ የሚሰሩት የሚዘፍኑት ምን የሚሉት በአጠቃላይ ከአባይ ጋር በተያያዘ የሰዎች አሁን ሰብሰብ ብሎ በዚህ ጉዳይ ላይ መስራትን ስታይ ምንድነው የሚሰማህ? የጎደለ ነገር አለህ ብለህ ታስባለህ ወይስ በአጠቃላይ መጀመሪያ ከዚህ አጠቃላይ እይታህ ልጀምር፣ ከአባይ ጋር የተያያዘውን መጀመሪያ ኢንሻአላህ።
ኸይር፣ እንግዲህ ያው የአባይ ጉዳይ የሀገር ጉዳይ ነው። ኢትዮጵያውያን ሙስሊሞችን በተለየ መልኩ ለብቻቸው ይመለከታል ብዬ አላስብም። እንደ ሀገር ኢትዮጵያ ሙስሊሞችም የኢትዮጵያ አንድ አካል እንደሆኑ፣ ስለዚህ እንደ ማንኛውም ዜጋ ኢትዮጵያውያን ሙስሊሞችም እኩል ማንኛውም ዜጋ ለሀገሩ የሚሰማው አይነት ስሜት ሲሰማው ለአባይ የሚሰማው ስሜት እንደሚሰማው ሁሉ ይሰማቸዋል ብዬ አስባለሁ። እንግዲህ ለየት የሚያደርገው ምንድነው? በዚህ በአሁኑ ዘመን ላይ በተለይ በአሁኑ ጊዜ በርካታ ኢትዮጵያውያን ሙስሊሞች በአባይ ጉዳይ ላይ ፊታውራሪ ሆነው መንቀሳቀስ መቻላቸው ነው። ይሄ ከምን የመነጨ ነው የሚለው እንግዲህ በአዎንታዊ ጎን ልውሰደውና ኢትዮጵያውያን ሙስሊሞች በሀገር ጉዳይ ላይ መሳተፍ ጀምረዋል ማለት ነው። ሁለተኛው ነገር ደግሞ ያው በተለምዶ ግብፅን ከእስልምና ጋር የማያያዝ ባህሪ ስላለ ኢትዮጵያውያን ሙስሊሞች ደግሞ ግብፅ እስልምናን መሰረት አድርጋ ኢትዮጵያን ህዝቦችን ለመከፋፈል ሃይማኖትን መሰረት አድርጋ ብትመጣ መንግስት ለዘመናት የተዘጋጀበት ነገር ይኖረዋል ብለው ስለማያስቡ ይህንን ክፍተት ለመሙላት ኢትዮጵያውያን ሙስሊሞች በቻሉት መልኩ እየተንቀሳቀሱ ይገኛሉ። እንዳልኩህ ነው፣ በኢትዮጵያ ታሪክ ውስጥ ያው ይሄ የአረበኛና አረብ ፎቢያው የተለመደ ስለሆነ በ Middle East የሚኖረውን የኢትዮጵያ የአባይ ጋር በተያያዘ ያለ ጥቅምን በተመለከተ የአባይን ባለድርሻነት፣ ኢትዮጵያ ልታገኘው የሚገባውን ጥቅም፣ ኢትዮጵያ ከአባይ ልታገኘው የሚገባውን ብቻ ሳይሆን አባይ ፕሮጀክቱ የግድቡ ፕሮጀክት ሌሎች የተፋሰስ ሀገራትን እንደማይጎዳ ለማስረዳት ይሄ የፕሮፓጋንዳ ስራ ብቻ ሳይሆን እውነታውን ወይም fact ኡን ለአጎራባች ሀገራትና ለ Middle East መረጃ ለመስጠት የሚያስችል የፕሮፓጋንዳና የቋንቋ አጠቃቀም ክፍተት ስለነበረብን ኢትዮጵያ ሙስሊሞች ይሄንን አደራ ወይም ደግሞ ይሄንን ክፍተት በግለሰብ ደረጃ ወይም ደግሞ በቡድን ደረጃ እየተንቀሳቀሱ ለመሙላት እየተዘጋጁ ነው ያሉት። Actually ይህን መስራት የነበረበት መንግስት ነው ብዬ አምናለሁ። ምክንያቱም ለሚገባው የሚገባውን ቋንቋ በመጠቀም በትክክለኛ ቦታ ለምሳሌ ለአረቦች አረበኛ ቋንቋን በመጠቀም ስለ አባይ ኢትዮጵያ ያላትን ድርሻ ማስረዳት የኢትዮጵያ መንግስት ስራ ነበር መሆን የነበረበት። ያው እንደምታውቀው አረብኛን ከሃይማኖቱ ጋር በማያያዝ የመሸሽ ባህሪ ስለነበረ ኢትዮጵያ ውስጥ የነበረው፣ ድንገት ይሄ ፕሮጀክት ሲመጣ ግብጽ ደግሞ በ Middle East የአረብ nation ወይም ደግሞ ይሄ የአረብ ሊጉን አጀንዳ በመያዝ ብላም ደግሞ አለፍ ብላ ሃይማኖቱን ተገን አድርጋ ከእስልምና ጋር ራሷን በማቆራኘት የምትሄድባቸው እንቅስቃሴዎች ስለሚኖሩ መንግስት እንኳን ባይዘጋጅበት ወይም ደግሞ ለእንደዚህ ያለ የከፋ ጊዜ ይጠቅመኛል ተብሎ የቋንቋ ዝግጅት ላይ የቋንቋ ሚዲያ የአረበኛን መሰረት
አብዱልጀሊል አለህ? ድምፅ ተቋርጧል። እየሰማኸኝ ከሆነ ኢንሻአላህ ያው እንግዲህ እየሰማን ነው። አንዳንድ ጊዜ ያው በኢትዮጵያ በተለይ ከኢትዮጵያ በሚገቡ እንግዶች በጣም እንቸገራለን በዚህ ጉዳይ ላይ። ኢንሻአላህ ትንሽ ደቂቃ እንታገሰው፣ ምክንያቱም ዋይፋዩ ገባ ወጣ እያለ ነበር። ለሙከራ ራሱ የተወሰኑ ሰዓቶች ወስደን ነበር። አሁን ወንድሜ አብዱልጀሊል ሊያሳይ እንደሞከረው በሀገራችንም ይሁን እንደ ዓለም በአጠቃላይ Arabic፣ ኢስላም፣ የአረብኛ በአጠቃላይ ጉዳዮች ላይ ከሃይማኖት ጋር የማያያዝና የመሸሽ ነገሮች ነበሩ በፊት። እኛ ሀገራችን ላይ ትዝ ይለኛል ልጅ ሆነን ሌላው ቀርቶ አንዳንድ የምግብ አይነቶች ራሱ የሙስሊም ይመስለን ሰዎች እንደነበሩ ትዝ ይለኛል። ተምር ለምሳሌ ወይ የሆነ አይነት የምግብ አይነቶች ለምን ከአረብ ሀገር ጋራ ከአረብ ጋራ የተያያዙ ከመሆናቸው አኳያ። ሌላው ቀርቶ ሙስሊሞች አካባቢ በምንመጣበት ወቅት የአረቡን ለምሳሌ culture የሆኑም ነገሮች የመሳሰሉት ከሃይማኖትም ጋር የማያያዝ ነገሮች አሉ በእኛ። ሌሎችም ዓለማት እንደዛው፣ ሌላው ቀርቶ እንደዛው በክርስቲያኑም ዓለም ላይ ከግብጾች አካባቢ የወረሷቸው የሆኑ ነገሮች አሉ ከሃይማኖት ጋር የተያያዙ። እነሱንም ሌላ ጊዜ ያው ከባለቤቱ ጋር እናወራባቸዋለን። ስለዚህ እንደዚህ አይነቶቹ ነገሮች ግን ተመልሶ የመጣ ይመስለኛል። ወንድሜ አብዱልጀሊል ይሰማሃል አሁን?
አዎ ይሰማኛል። እየወጣ እየገባብኝ ነው ወይስ እስኪ እያደረግን ማውራት ከቻልን እሞክራለሁ።
ምንም ችግር የለውም። ቀጥል፣ እስከ ካቆምክበት ቀጥል። ያቆምከው የነበረው በአጠቃላይ ለአረብኛ ያለው እይታ እንደ ዓለምም በተለይም ደግሞ ያው እኛ የምናወራው ስለ ኢትዮጵያ ነውና ከሃይማኖት ጋር የማያያዝ ነገሮች ምናምኖች ነበሩ እያልክ ነበር። ቀጥል ኢንሻአላህ።
አዎ እንግዲህ ምንድነው መሰለህ የአባይ ጉዳይ የውሃው ፖለቲካዊ ግንኙነት ከግብጽ ጋር በዋናነት ከግብጽ ጋር ነው የሆነው። እንግዲህ ሱዳንም አለች፣ ሌሎች ሀገራትም አሉ። በዋናነት ደግሞ ግብጽ ጋር ነው የሆነው እና ግብጽ አሰላለፏ የት ነው የሚለውን ስንመለከተው ከአረብ ሊጉ ወይም ደግሞ እነዚህ አረብ ሀገራት ጋር ወይም የ Middle East ፖለቲካ ላይ ዋና የምትባል ሀገር ናት። ስለዚህ ፕሮፓጋንዳዋን ልተጭ ወይም ደግሞ ፕሮፓጋንዳዋን ልትሰራ የምትችለው ይህንን አረበኛ ቋንቋ በመጠቀም በዛ ቀጠና ላይ ያለውን ተሰሚነት ከግምት በማስገባት ነው የፕሮፓጋንዳ የበላይነት ልትወስድ የምትችለው። ስለዚህ ኢትዮጵያ ደግሞ ይህንን ከግምት ውስጥ አስገብታ ለአረበኛ ያላትን አመለካከት ከሃይማኖታዊ አመለካከቱ ወጣ ባለ ለዘመናት የቆየውን no peace no war አይነት የአረብ እና የኢትዮጵያ ግንኙነት የውጭ ጉዳይ ግንኙነትን አሰላለፍ ትንሽ አረቅ በማድረግ አረብኛ ቋንቋ መሰረት ያደረገ፣ ምክንያቱም ለዛ አካባቢ ኢትዮጵያ በግብጽ በአባይ ላይ ያላት ሚና፣ ድርሻ፣ ባለቤትነት እንዲሁም ደግሞ ፕሮጀክቱ ያለው የፍትሃዊነት በተመለከተ ሰፊ የፕሮፓጋንዳ ስራ፣ ሰፊ መረጃ የመስጠት ስራ ያስፈልጋል። ስለዚህ ቋንቋውን መጠቀም ነበረባት። ቀድማ አልተዘጋጀችበትም። ድንገት ደግሞ ያው ግብጽ የአረብ ሊጉን ጉዳይ በማንሳት አልፎም ደግሞ በሃይማኖት ጣልቃ ወይም የሃይማኖትን ጉዳይ አጀንዳ በማድረግ ከእስልምና ጋርም በማያያዝ ነው በሚመስል መልኩ ሰፊ ርብርብ አድርገዋል። አሁን አሁን የኢትዮጵያ መንግስትም እውቅና እየሰጠ፣ ለቋንቋውም ትኩረት እየሰጠ፣ እነዚህ ለአረብኛ ተናጋሪ ኢትዮጵያኖችም ድጋፍ እያደረገ፣ ስለ አባይ ፕሮጀክት ወይም ስለ ግድቡ ፕሮጀክት በቂ ማብራሪያ እየሰጠ፣ እነዚህ አረብ ሀገራትም በቅርበትም በርቀትም ያሉትን ስለ አባይ በቂ መረጃ እንዲኖራቸው በማድረግ ፕሮጀክቱ ፍትሃዊ መሆኑን ማሳየት፣ እንዲሁም አልፎ ኢትዮጵያ እየጠየቀች ያለችው ምክንያታዊ ድርሻዋ መሆኑን እያሰመረበት ይገኛል። እና አሁን ያለው ሁኔታ ጥሩ ይመስለኛል። እና በጥቅሉ ኢትዮጵያ ሙስሊሞች ያንን ክፍተት ለመሙላት የሄዱበት እንቅስቃሴ እጅግ በጣም የሚያስመሰግን ነው የሚለው ነገር ነው መሰመር ያለበት። ሌሎች ይሄ psychologically driven የሆኑ ነገሮች ይኖራሉ። እሱ ስለማይጠቅም እንተወውና አሁን አዎንታዊ የሆነው እይታ ነው እኔ እየነገርኩ ያለው።
Okay, thank you ወንድሜ አብዱልጀሊል። ግን በዛው ልክ ደግሞ ልክ በዚህኛው side አረብኛውን የመፍራቱ ወይም አረብኛውን ከሃይማኖት ጋር የማያያዝ ችግሮች እንደነበሩና አሁን ግን ቢያንስ በተወሰነ ደረጃም የመቀረፍ ነገር እንዳለ አይነት ሁሉ፣ በዚህ በሙስሊሙ side ደግሞ በተለይ አሁን ኢትዮጵያን ነው የምናወራውና በተወሰነ ደረጃ ደግሞ በሀገር ጉዳይ ላይ መሳተፍ፣ በተለይ አንዳንድ የሀገራዊው የፖለቲካውም ቅኝት ይሁን በሀገር ጉዳይ ላይ የልማቱም ጉዳይ ላይ ምናምን የመሳተፉ ድርሻ ላይ ደግሞ እንደዛው ሙስሊሙ ወደዛ ዓለም በጣም ፊቱን በማዞር ዙሪያ ላይ የሆነ ትንሽ ያዝ የሚያደርገው ነገር ያለ ይመስለኛል ዝም ብዬ ሳስበው። እና አላውቅም፣ ምናልባት እይታዬ ስህተት ሊኖረው ይችላል ወይስ አንተም ትጋራኛለህ አላውቅም። እና በዚህ ላይ ችግር አለ ብለህ አታምንም? የሆነ ዳተኝነት አይታይም? ትንሽ በእኛ በኩል አሁን የመሳተፉ ነገር በተወሰነ ደረጃ ይታያል። ግን ከዛ የበለጠ ከዚህ በፊትም አሁንም ባለው ሁኔታ የሙስሊሙ በሀገሩ ጉዳይ ላይ እንደዚህ ታላላቅ ጉዳዮች የሚሆኑ ማንኛውም ጉዳዮች ላይ የመሳተፉን ነገር ግን እንዴት ነው የምትገመግመው አንተ እንደ ታሪክ አንባቢ እንደዚሁም ታሪክ ጸሐፊ በተወሰነ ያሉት ነገሮች ላይ ምንድነው የሚታየህ?
እውነት ነው፣ እውነት ነው። ኢትዮጵያውያን ሙስሊሞች በሀገራዊ ጉዳይ ላይ ወይም ደግሞ በብሔራዊ የኢኮኖሚ፣ ማህበራዊ፣ ፖለቲካዊ ጉዳይ ላይ ያላቸው ተሳትፎ በቂ የሚባል ወይም ደግሞ አጥጋቢ የሚባል አይደለም። ይሄ የሆነበት ምክንያት አለው። እንዲሁ አይደለም። ለዛ የዳረጉ አሉታዊ ምክንያቶች እንዳሉ ሆነው የኢትዮጵያ ሙስሊሞች ተሞክሮም ውጤት ነው ብዬ አስባለሁኝ። አንደኛ ምን መሰለህ፣ በሀገራዊ ጉዳይ ላይ ብለን ስንወስድ በምን ጉዳይ ላይ ብለን የሚለውን ነገር ማስመር ይኖርብናል። በፖለቲካ ጉዳይ ላይ፣ በኢኮኖሚ ጉዳይ ላይ፣ በማህበራዊ ጉዳይ ላይ፣ በየትኛው ጉዳይ ላይ የሚለውን ነገር መመልከት ይኖርብናል። በኢኮኖሚ ጉዳይ ላይ ተወደደም ተጠላም ኢትዮጵያውያን ሙስሊሞች
Okay ወንድሜ አብዱልጀሊል አሁንም የተቋረጠ ነው። እንግዲህ በነገራችን ላይ ሁሉንም በእንትኑ በርዕሱ እንመጣበታለን። ጥያቄ አለን የምትሉ ማለት በተለይ ወንድም አብዱልጀሊል የምታውቁት ሰው ነው፣ ብዙ ሚዲያም ላይ ያለ ሰው ነው፣ መጽሐፎቹም ፊት ለፊት ያሉ ናቸውና ስለዚህ ለሱ ብጠይቀውና ቢመልስልኝ ጥሩ ነው የምትሉትን፣ እኔ ምናልባት ላልጠይቀው የምችለው ወይም አልፈው የሆኑ ነገሮች አሉ ብላችሁ የምትገምቱትና ብትጠይቅልን ደስ ይለናል የምትሉትን ነገር ጻፉልኝ። በወንድሜ አብዱልጀሊል ምናልባት አንድ ተምኔታዊ ደሴት በሚለው መጽሐፉ ላይ ማጠቃለያ ብሎ የጻፈውን ነገር ላነብላችሁ ዝግጁ ነበርኩኝና እንዳጋጣሚ ብቅ ስትል ንገረኝ። ወንድሜ አብዱልጀሊል መጣ?
አሁን ተመልሻለሁኝ።
Okay ቀጥል።
ስለዚህ መሰለህ በሀገር ጉዳዮች ላይ ስንገመግም በምን ዙሪያ የሚለውን ነገር በደንብ ማስመር ይጠበቅብናል። ካልሆነ ማጃመልና መፈረጅም እንዲሁም ደግሞ የሚና መድፈቅም እንዳይፈጠር ብዬ ነው።
ልክ
ኢኮኖሚያዊ ጉዳይ ላይ በ fact የኢትዮጵያ የኢኮኖሚ እና መሰረት ሆኖ ያገለገለው፣ ኢትዮጵያን በኢኮኖሚ በተለይ በንግድ ዘርፍ ለዘመናት ያገለገለው፣ ኢትዮጵያን በንግድ ሰጠው ምግብ ማነው ምርት በማምረትም ብቻ ሳይሆን የተመረቱትን ወደ ሀገር ውስጥ በማስገባት፣ በማሰራጨት፣ የተለያዩ የገበያ ቦታዎችን በመትከል፣ የንግድ ስርዓትን ለሀገሪቱ የ inland revenue ወይም ደግሞ ታክስ እና የቀረጥና የታክስ መሰረት መሆን በርካታ ሚና የነበረው ማህበረሰብ ነው። ትልቅ ተሞክሮ የነበረው ማህበረሰብ፣ የማምረቻ መሳሪያዎች ቦታ ወደ አንድ ቦታ በማሰራጨት ትልቅ ሚና የነበረው ማህበረሰብ ነው። በንግድ ነክ ወይም ደግሞ በምርትን በማሰራጨት፣ እንደገና ደግሞ በውስጥ የኢትዮጵያን ባህልና ስነ የጋራ እሴት ወይም ደግሞ ከሰሜን ወደ ደቡብ ወደ ምስራቅ በመውሰድ ኢትዮጵያዊነትን በመዝራትም ትልቅ የነበረው ማህበረሰብ ነው። ይሄ ልቀው ነው። ግን የኢትዮጵያ ሙስሊሞች የኢኮኖሚ እንቅስቃሴ እውነት ነው፣ በተለይ ከድህረ ሶሻሊዝም በኋላ ያለው ቅኝት ኢትዮጵያ ሙስሊም ብቻ ሳይሆን በዓለም ላይ ያሉ ሙስሊሞችም ጭምር ቸውን ወይም ደግሞ እስልምና ያለውን አረዳድ ከካፒታሊዝም አንጻር በይኖ መስመር ቶሎ ተቀብሎ በዛ ሂደት ራስን ለማስገኘት የነበረው የውና የአደረጃጀት የተቋም የአመራር ድክመት ስለነበረ፣ ከዛ በኋላ በተለይ ከ1980ዎቹ በኋላ ኢትዮጵያውያን ሙስሊሞች በተለመደው ቤተሰብ መር ወይም ደግሞ sole proprietorship ላይ መሰረት ያደረገ፣ በተለመደው import ላይ based ያደረገ የኢኮኖሚ እንቅስቃሴ ሲያደርጉ ስለነበረ፣ እንደምታውቀው ደግሞ ድህረ 1980ዎቹ በኋላ ያለው የኢኮኖሚ ስርዓት import ን discourage የሚያደርግ፣ በተቃራኒው ኤክስፖርትን የሚያበረታታ፣ ማምረትን የሚያበረታታ በመሆኑ ያው foreign exchange ም ለማግኘት የውጭ ምንዛሬም ለማግኘትም ኤክስፖርትን የሚያበረታታ፣ ምርታማነትን የሚያበረታታ የኢኮኖሚ ፖሊሲ ስለሆነ የነበረው፣ ከዛም ባሻገር ደግሞ በአቅምም ከግለሰባዊ በተለመደው ውርስ ላይ መሰረት ያላደረገ በአክሲዮን በማህበራት የተደራጀ የኢኮኖሚ እንቅስቃሴ ስለነበር የነበረው፣ ይህን ቶሎ ተላምዶ ወደ መስመር ከመግባት አንጻር ከፍተኛ ክፍተት ስለነበር የነበረው፣ በኢትዮጵያ ውስጥ የነበሩ በርካታ ፓኬጅ ኢኮኖሚ ፓኬጆች ተጠቃሚ አልሆኑም። ለባለፉት 20 30 ዓመት የመጡ ኢኮኖሚውን የሚያነቃንቁ ወይም የሚያንቀሳቅሱ በርካታ ፖሊሲ መር የሆኑ ፕሮጀክቶች ላይ ተጠቃሚ አልነበሩም። እነሱ በሀገር ደረጃ ጠቃሚ የሚባልበት ቦታ አልተገኙም። That's why አሁን ላይ በኢትዮጵያ የስታቲስቲክስ ብትመለከተው ደረጃ ሀ፣ ደረጃ ለ፣ ደረጃ ሐመሩ ሐ መ እያለ ይቀጥላል። ደረጃ ሀ በአመት ከ40 ሚሊዮን ብር በታች በላይ annual turnover ናቸው ብለን ወስዳቸው ናቸው። በቁጥር ከ1,000 እና ከ1,200ም እዚህ ውስጥ ኢትዮጵያውያን ሙስሊሞች ምን ያክላሉ፣ ስንት ናቸው የሚባለውን ስትወስደው እጅግ በጣም አናሳና የመነመነ ነው። ደረጃ ለ የሚባለው በ PLC ደረጃ ያሉ እስከ 10 ሚሊዮን፣ 20 ሚሊዮን፣ 30 ሚሊዮን ብር ገቢ ያላቸው ናቸው። እዚህም ውስጥ ኢትዮጵያውያን ሙስሊሞች ምን ያክል እና ያሉት ብለህ ስታስብ እጅግ በጣም አሳሳቢ ያለው። ኢትዮጵያውያን ሙስሊሞች የት ነው ያሉት ዛሬ ብለህ ስታስብ እዚህ ደረጃ የሚባለው በአደረጃጀት ግለሰብ፣ በ annual turnover ደግሞ በጣም አነስተኛ በሆነው ግን በስፋት በእነዚህ ሸቀጣ ሸቀጦች፣ በአስመጪዎች እዛ አካባቢ ላይ ባለው የኢኮኖሚ ዘርፍ ላይ ነው ያሉት። ስለዚህ በኢኮኖሚ ይህን ይመስላል። በማህበራዊ ጉዳይ ላይ እንደ ማንኛውም ኢትዮጵያውያን በማህበራዊ ጉዳይ ላይ ይሳተፋሉ። ሰቡ ጋር እኩል መስተጋብር ይኖራቸዋል። እንግዲህ ልዩነቱ ምንድነው መሰለህ? ማህበራዊ መሪነት ሚናን ወስዶ ያለመጫወት፣ ስነልቦናዊ ዝግጅት አለማድረግ ክፍተት ታያለህ። በፖለቲካውና በማህበራዊ ህይወቱ እንዲሁም አልፎም ዛሬ በምናየው ይሄ ካፒታሊዝምን መሰረት ባደረገው ኢኮኖሚ ስርዓት ላይ ኢትዮጵያውያን ሙስሊሞች ያላቸው ተሳትፎ የሆነበት ምክንያት አንዱ በታሪክ ኢትዮጵያ ሙስሊሞች በትምህርት ያላቸው የተሞክሮ እጅግ አናሳ መሆኑ ነው። ማለትም የተማሩ PhD ዎች፣ ሙስሊም PhD ያላቸው ሙስሊሞችን ማየት የጀመረው ዘመን አሁን ነው። ስለዚህ የመጀመሪያውን የትምህርት አቅርቦት ተጠቃሚ ያልነበሩ መሆናቸው አንጻር፣ ወደ ትምህርት ቤት ያልገቡ ከመሆናቸው፣ ዘግይተው ወደ ትምህርት የገቡ ከመሆናቸው አንጻር የትምህርት ተሞክሯቸው ዝግጅታቸው ደካማ ስለነበረ በሁሉም ዘርፍ ላይ ያ ነገር እንደ የሆነ ውጤቱንም ወደኋላ ሲያስቀረው እንመለከታለን። ሌላው ደግሞ ምንድነው ያው 6 ላይ አብዮት ቢመጣም ከአብዮቱ ንጉሱን ከንጉስነት ወይም ደግሞ ዘውዳዊውን ስርዓተ መንግስት ቢንደውም እና ቤተ ክህነቷን ከሲሶ ቢያናጥባትም በቢሮክራሲ ደረጃ ግን የነበረው ወይም ደግሞ ቢሮክራሲውን ተቆጣጥሮ የነበረው ኃይል በዛው የቀጠለ በመሆኑ ቢሮ ከሞላ ጎደል አግላይነት መሆኑ እና በዛ ይዞታ ላይ የዘለቀ በመሆኑ ዛሬው ድረስ በርካታ ኢትዮጵያውያን ሙስሊሞች በፈለጉበት የኢትዮጵያ ማህበራዊ፣ ኢኮኖሚ፣ ፖለቲካዊ ጉዳይ ላይ ለመሳተፍ ይሄ ነው የማይባል ትልቅ እንቅፋት ወይም ደግሞ ገፊ ምክንያት አለባቸው። ይህንን challenge ተጋፍጠው ደግሞ ለመገኘት የሚያስችል የስነ ልቦና ዝግጅት እሱም ከፍተኛ ውድቀት ታያለህ። ለምሳሌ አንድ ግብር ከፋይ ሙስሊም መብቱና ግዴታውን በትክክል ቆሞ ከማስከበር ይልቅ እኔ ሙሐመድ ስለሆንኩ ነው ወይም አህመድ ስለሆንኩ ነው መንግስት እንዲህ ያደረገኝ በሚል ጭምር አሳልፎ የሚሰጥበት ሁኔታ ትመለከታለህ። በጠቅላላው በፖለቲካ ማህበር ከመሳተፍ አንጻር አንድም ፖለቲካ ሀራም ነው የሚሉ የዘርፎች መኖራቸው፣ ሁለትም ደግሞ ሙስሊሙ በፖለቲካ እምነትን ከማጣት አንጻር ወይም ደግሞ ራሱን ተቀዳሚ አድርጎ ለዚች ሀገርን ያለሁላት የዚች ባላደራ ነኝ ታሪካዊ ብሎ ከመነሳት ይልቅ ሚናውን አሳልፎ ለሌሎች በመስጠት በሩቁ ከማልቀስ ወይም ደግሞ የየየ ፖለቲካ የ victimhood ፖለቲካ ከማራመድ ባሻገር ዘመኑን የሚጠይቅ ወይም ዘመኑን የሚዋጅ የሆነ የፖለቲካ ንቃተ ህሊና፣ አሰላለፍ፣ አደረጃጀት፣ ተቋም የላቸውም። ይሄ ሁሉ ተደምሮ በጠቅላላ ኢትዮጵያ ሙስሊሞች በሀገር ደረጃ የሚጠበቅባቸውን ሚና እየተወጡ ነው ማለት አይቻልም። ይህ የማይቻልበት እንግዲህ በገፊ ምክንያት ከራስም ከውጭ የሚመነጭ ነው ማለት ነው። ከውስጥ ያው ቅድም እንደነገርኩ በርካታ ነገሮች አሉ። የታሪክና የስነ ልቦና ዝግጅት ውጤት ነው የሚሆነው። ከውጭ ግን ማነቆ የሆኑ ዛሬው ድረስ ሴቶች በተለያዩ ጉዳዮች ላይ ሲሳተፉ የሚደነግጡ፣ የሚበረግጉ የሚሆኑ፣ አሳልፈውም ደግሞ ኢትዮጵያ ሙስሊሞች በሁለንተናዊ ጉዳይ ላይ መሳተፋቸውን እንደ አንድ national ወይም ብሔር ስጋትና አደጋ አድርገው present የሚያደርጉ፣ ፕሮፓጋንዳ የሚሰሩ፣ ይህንንም ለማቋረጥና ይህን የኢትዮጵያ ሙስሊሞችን እንቅስቃሴ እንደ አንድ ትልቅ የአክራሪነት ወይም ደግሞ የሽብር ስጋት አድርገው በግልጽ ቋንቋም ኢትዮጵያ በሙስሊሞች ሁለንተናዊ ተሳትፎ ማንነቷ ዳግም እየተበየነ ነውና አደጋ ውስጥ ነው ብለው የሚጣሩ ኃይሎች መኖራቸው እንቅፋት ነው ማለት ነው። ይሄ ሁሉ እንግዲህ ወደዛ ወደዚህ ብንለውም መሰረታዊ ክፍተት ሆኖ እናገኘዋለን ማለት ነው።
Okay፣ ግን አሁን ካነሳኸው ያ ሌሎቹ ምናልባት real የሆኑ ወይም እርግጥ የሆኑ አንዳንድ እንቅፋቶች እንዳሉ ሆነው ግን በዛው ደግሞ የማንረሳው ግን የኛም በተለይ ከሃይማኖቱ አንጻር ቅድም ያነሳኸው ምንም እንኳን ግልጽ የሆነ በጣም ሐራም ምናምን በሚል ደረጃ ክልክል ነው የሚል ነገር ባይኖርም እንኳን ግን ምናልባት በዛ አቅጣጫ የተወሰኑ ስህተት ያለባቸው የሆኑ ፈትዋዎችን የወሰዱ ወይም ከሌላ ባህልና ከሌሎች ነባራዊ ሁኔታዎች እንደዚሁም ከጫናዎቹም የመጣባቸው የተለያዩ የስነ ልቦናዎች በአጠቃላይ አሁን ላይ የተከፈተውን እድልም ተጠቅመው በጥሰው ወይም ደግሞ አልፈው እንዳይሄዱ የያዛቸው ነገር ያለ ይመስለኛል። ስለዚህ ያንን ለማለፍ አሁን ላይ በተለይ ባለው ክፍቶች ሁኔታ ምንድነው በጣም አንኳር element ኦች ምንላቸው? በተለይ አሁን ላይ እነዚህ እስከዛሬ የነበሩትን challenge ኦች እንኳን ተላልፎ የተወሰነ ደረጃ የሄደው አንዳንድ እንቅስቃሴዎች ግን አሁን ላይ በተለይም በምናነሳቸው የሀገራዊ ታላላቅ ጉዳዮች ላይ ለምሳሌ ቅድም ያነሳቸው አሉ፣ ስለ ዩኒቨርሲቲ ውስጥ በ PhD ደረጃ ሄደው ምናምን ምሁሮች ምናምን በመሪነት ደረጃ ምናምን እንደዚህ የወጡና ጉዳዩን እንደዚህ ይዘው የማይሄዱ ሰዎች ሊኖሩ ይችላሉ። ግን ሌላው ቀርቶ እንደው የፌስቡኩን አለማችንን የዩቲዩብ አለማችንን እንዲሁ normal ኡን ሰው እንኳን በምናይበት ወቅት እንደኔ ግምገማ ተሳትፏችን ውስን ነው ብዬ ነው ማምነውና ይህንን ወደ ተሻለ ነገር ለማምጣት አሁን ምን ምን ብናደርግ ነው እንደው የተሻለ ነገር እናመጣለን ብለህ የምትገምተው? እኔ በነገራችን ላይ እንትኑ ሙስሊም የሚለውን ብቻ እንዲይዝ አልፈለግኩም። ምክንያቱም አድማጮቻችን ክርስቲያን ወገኖቻችንም አሉ። ስለዚህ እርግጥ ያው አንተም ሙስሊም ነህ፣ ከሙስሊሙ angle ነው በአብዛኛው የታሪክህን እንትን የምታጠናው፣ እኔም እንደዛው። ከዛ አንጻር more ብዙ እንትኖቻችን እዛ ላይ ሊያተኩር ይችል ይሆናል። ግን የሌሎች ወገኖቻችንንም እንደዛው የነሱም የዛው ተመሳሳይ የሆኑ አንዳንድ ችግሮች ስላሉ በዚህ በአገራዊ ጉዳይ ላይ የተለያዩ ሌሎች ደግሞ ሌሎቹ ደግሞ የሌላ ሌላ ነገሮች ጠላልፈውናል ብለው የሚያስቧቸው ነገር ስላሉ እንደው በጋራ ከዚህ በኋላ በእንደዚህ አይነቱና መሰል የሆኑ የጋራ ጉዳዮቻችን ላይ ከፍ ሊያደርጉን ይችላሉ ብለህ የምታስባቸው ነጥቦች ምን ምን ናቸው? እስኪ።
ቅድም እንዳልኩህ ነው። በዋናነት እንዳልኩህ ከውጭም ከውስጥም በሚመነጭ ችግር ኢትዮጵያውያን ሙስሊሞች በሀገር ደረጃ ያላቸው ተሳትፎ በቂ የሚባል አይደለም። እንዳውም አንዳንድ ጊዜ አስደንጋጭ ነው። ግን ይሄ necessarily ሙስሊሙ ዳተኛ ነው በሚል ባንወስደው እመርጣለሁ። ብዙ factor ኦች አሉ። ለምሳሌ ኢትዮጵያውያን ሙስሊሞች ስንል የት ነው ያሉት እነዚህ ኢትዮጵያውያን ሙስሊሞች? በ demography የት አካባቢ ነው በዝተው የሚገኙ? ወስደው ኦሮሚያ ክልል ላይ በጣም በርካታው ከ50% እዛ ነው ያለው። ሌላው ደቡብ ክልል ውስጥ አለ፣ አፋር አለ፣ ሶማሌ አለ። እንግዲህ ተመልከት፣ እነዚህ የኢትዮጵያ ሙስሊሞች አሰፋፈር በአሰፋፈራቸው ብቻ ሳይሆን በታሪካዊ factor ከማዕከላዊ ሀገር የተገፉ ከመሆናቸውም አንፃር ደግሞ እስልምና የጠፋው ቆላማውን area በመሆኑም ከመሀል ሀገርም ፖለቲካ የተገፉና በተለያየ ምክንያት ወደዛ ወደ ቆላም የተወረወሩ በመሆናቸው እስልምናው ሲስፋፋ በ border መሰረት ያደረገ በመሆኑ ኢትዮጵያ ሙስሊሞች ዳርቻ ላይ ነው ያሉት፣ ቆላማ ቦታ ላይ ነው ያሉት። እነዚህ ቆላማ ቦታዎች ዳርቻ ቦታ ከመሰረታዊ ልማት የተነፈጉ ወይም ደግሞ መሰረታዊ ልማት ያልተዳረሰባቸው።
Okay፣ አብዱልጀሊል ወንድሜ አሁንም ድምፁ ተቋርጧል። ምናልባት ኢንሻአላህ ይመጣል ብዬ አስባለሁኝ። እስከዛው አንድ በተለይ በመደምደሚያ ደረጃ የተወሰኑ በመጽሐፉ ቅድም በጠቀስኩት መጽሐፍ ላይ እንደ ማጠቃለያ ብሎ ከጠቀሳቸው ነጥቦች መሀል መሀል ላይ አነብላችኋለሁ ብዬ ይዣቸው የነበሩ ነጥቦች አሉና እነሱን እያሰማኋችሁ በመሀል ዋይፋዩ ሲለቀውና ሲመጣ ኢንሻአላህ እሱን ይዘን እንቀጥላለን። ኢትዮጵያ ጥንታዊት የስልጣኔ ባለቤት የሆነች ሀገር ነች። ሀበሻዊነት ኩራት ብቻ አይደለም መታደልም ጭምር ነው እንጂ ይላል። ይህን ስንል በእስልምናውም ሆነ በክርስትናውም ስለ ሀገራችን የተባለውን አብነት ሁሉ ጠርተን ነው። በሁሉም ስለ ሁሉም ለሁሉም የሁሉም የሆነችና የተረጋጋች አገርን በመፍጠር ሂደት ውስጥ የሀገሪቱን አብዛኛውን ሕዝብ የሚይዙት የእስልምናና የክርስትና ሃይማኖቶች ወሳኝ ሚና ሊጫወቱባቸው የሚችሉት ትርክትና ተፈጥሯዊ ዝምድና መኖሩ ተወስቷል። የዚህች ሀገር እጣ ፈንታ በእነዚህ የሰማያዊ ሃይማኖቶች ምዕመናን እጅ ላይ ያርፋል። ይህም አሃዛቸውንና ታሪካቸውን በማስመርኮዝ ነው ይላል። እና ይህ አሁን ከምናወራውም ጋራ የተያያዘና በጣም ደስ የሚሉ ሀሳቦች ነበሩ። ወንድሜ አብዱልጀሊል እንግዲህ ዋይፋዩ ሲያቋርጥህ ካንተ መጽሐፍ ማጠቃለያ ነጥቦች አንዱን part ነው ያነበብኩት የነበረው።
ጥሩ።
ቀጥል ኢንሻአላህ።
እና እንግዲህ እንደነገርኩ እነዚህ ኢትዮጵያውያን ሙስሊሞች አሰፋፈራቸው በቆላማና በዳርቻ ቦታ ላይ ከመሆኑ አንጻር በቆላማና ዳርቻ ቦታ ላይ የኢትዮጵያ መንግስት አቅምም ደካማ ከመሆኑ ትኩረት ጉዳይ አለ። አገር ማለት መሀል ሀገር ነው ብሎ በሚያስብ ስነ ልቦና ውስጥ የቆየች ሀገር ከመሆኑ አንጻር እነዚህ ዳርቻና ቆላማ ቦታዎች ከመሰረታዊ መሰረተ ልማት እየተገለሉ ይልቁና ረሃብ የተጋለጡ ከመሆን ከዛም አልፎ ደግሞ ያው ምንጊዜም ቢሆን አንድ በእግሩ የሚጓዝ ሰው እንቅፋት የሚመታው መጀመሪያ እግሩን ነው። ስለዚህ የውጭ ወራሪው ምኑም ምኑም መጀመሪያ ይህንን በቆላና በዳርቻ ቦታ ያለ በ border ማህበረሰብ ከመሆኑ አንጻር ይሄ border እና peripheral የሆነ ማህበረሰብ በተለያየ ጉዳይ victim ነው። በመሰረታዊ ልማት ጉድለትም የተጎዳ ነው። ከዛ ይሄ ማህበረሰብ ወደ መሀል ሀገር ገብቶ የመሀል ፖለቲካውን ተቀላቅሎ የመሀል ንቃተ ህሊናውን ተቀላቅሎ የሆነ ሁለንተናዊ ተሳትፎ ያደርጋል ተብሎ ሊገመት አይችልም። Unless ምን እስካልተደረገ ድረስ የድጋፍ እና ማበረታቻ ፓኬጆች ተቀርጸውለት ወደ ትምህርቱ፣ ወደ ንቃተ ህሊናው፣ ወደ ስልጣኔው፣ ወደ መሀል ሀገሩ እንዲመጣ ካልታሰበ በስተቀር እንኳን በሙስሊም ማህበረሰብ አይደለም በክርስቲያኑ ማህበረሰብ ውስጥ ብንመለከት በሀገሪቱ ሁለንተናዊ ፖለቲካ ላይ የሚሳተፉት መሀል ሀገር ላይ ያሉት ከተሜ ቀመስ ከተማ ቀመስ የሆኑት ናቸው። ምንጊዜም ቢሆን የከተማ population ወይም የከተማ demography የፖለቲካ ሁኔታ የመበየን ትልቅ እንትን አለው፣ ትልቅ እድል አለው ወይም ደግሞ ትልቅ ተሞክሮ አለው። እንደምታውቀው ደግሞ ኢትዮጵያ ሙስሊሞች በከተማ ከተሜነት በከተሜ ዙሪያ በከተማ ዙሪያ የመቀመጥ ወይም ደግሞ የመስፈር እድላቸው በጣም ጠባብ ነው። አዲስ አበባ ውስጥ ኢትዮጵያ ሙስሊሞች ስንት ናቸው፣ ሙስሊሙ ስንት ነው ብለህ ስትወስድ እጅግ በጣም አደገኛ data የምታገኘው። ሌሎች ከተማዎችም ላይ ስትመለከት እንደዚሁ ነው የምትመለከተው። እና ይሄ በሀገራዊ ሁለንተናዊ ተሳትፎ ላይ እንቅፋት መሆኑ የማይቀር ነው። ከዛም ባሻገር ለባለፉት 30 ደግሞ እንደ ቀልድ ያየነው እጅግ አደገኛ ግን በርካታ የሙስሊሙ demography በዛ ብሎ የሚታይባቸው በተለይ በኦሮሚያ ደቡብና ወሎ ክልል ወሎ እነዚህ ቀጠናዎች ላይ ሙስሊሙ ማህበረሰብ ወደ ተቋርጧል ወይስ አለ?
አለ እየሰማሁ ነው።
እሺ፣ ሙስሊሙ ማህበረሰብ ትምህርት ቤት ልጆች ቤት ልኮ አስተምሮ በሀገሪቱ ሁለንተናዊ ህዝብ አገልግሎት አውታሮች ላይ ከማስገባት የፖለቲካው ተሳታፊ ከማድረግ ይልቅ ወደ አረብ ሀገር ሄዶ የማህበረሰቡን የህይወት እንዲያሻሽል አደራ የተጣለበት ሴቶቹም ወንዶቹም የባለፉት 30 ዓመታት በዋናነት ወደ አረብ ሀገር በሚደረግ ነው እድሜያቸውን ያሳለፉትና ትልቅ አደገኛ አደገኛ ነጥብ ነው። ትምህርት ቤቶች ባዶ ይሆናሉ። አንዳንድ ቦታዎች ላይ እናትና አባቶች እንኳን የሚቀብራቸው እስኪጠፋ ወጣቶች ወደ አረብ ሀገር ተሰደው እናያለን። በተለይ ደቡብ ወሎ በጣም አደገኛ በሚባል ደረጃ ማለት ነው። እና ይሄ ደግሞ ኦሮሚያም ላይ የምትመለከተው ነው፣ በሰፊው ነው። ስለዚህ ይሄ ሁሉ ተደምሮ አደገኛ የሆነ ክፍተት ፈጥሯል። ይሄ long run impact ስላለው ውጤቱን የምናየው በ long run ስለሆነ ነው። ዛሬ ሁለንተናዊ የሙስሊም ሀገራዊ ተሳትፎ ደካማ የሆነብን እንዲሁ ሙስሊሙ ዳተኛ ስለሆነ ብቻ አይደለም ነው። የነበሩት የፖለቲካ ትኩረቶችና ፓኬጆች ሙስሊሙ ማህበረሰብ በታሪክ የነበረበትን ክፍተት የሚሞሉ ስላልሆኑም ነው።
ከዛም ባሻገር ለባለፉት 30 ዓመታት የተቀበልነው የእስልምና አስተምህሮ የኢትዮጵያን ሙስሊሞችን መሰረታዊ የኑሮ ሁኔታ ያላገናዘበ፣ የኢትዮጵያን ስነ ምህዳርና የዲሞግራፊ ስብጥር ያላገናዘበ ከመሆኑ አንፃር ብዙ ነገሮችን ሐራም በሚል ወይም ደግሞ አይነኬ አድርጎ የሚያቀርብ አስተምህሮትን ከሞላ ጎደል የወሰድን በመሆናችን ፖለቲካዊ ተሳትፎን ሐራም የምናደርግ፣ ማህበራዊ ተሳትፎን አልፎ አልፎ ሐራም የሚያደርግ አይነት እንቅስቃሴ ውስጥ ነበር። ይህንን መናቅም አያስፈልግም። ምን ያክል ነው ባልኩት ልክ እንችል ይሆናል፣ ግን ውጤቱን ግን እኛ እናውቀዋለን እንደ ሙስሊም ውስጥ እንደ ሙስሊም ማህበረሰብ ማለት ነው። እና እኔ ይሄን ለማሻሻል አሁንም መስሎ የሚታየኝ ነገር ምንድነው? የመጀመሪያው የሙስሊሙ ማህበረሰብ የት ነው ያለውን ከግምት ውስጥ በማስገባት ያ በ periphery ወይም ደግሞ በዳርቻ በ border በቆላማ ቦታ ያለው ሙስሊም ማህበረሰብ በኢኮኖሚም በማህበራዊ ተሳትፎም በፖለቲካ ተሳትፎም እንዲያጉት ወይም ደግሞ ራሱን እንዲያነቃቃ የተለያዩ ማበረታቻዎች ወይም ድጋፍ ፓኬጆች ያስፈልጉታል ብዬ አስባለሁ። ያልተማረ ኃይል በዚህ ዘመን በ21ኛው ክፍለ ዘመን በየትኛውም ጉዳይ ላይ ተሳትፎ ተወዳዳሪ ሆኖ መውጣት አይችልም። የመደራደር አቅም ሊኖረውም አይችልም። ስለዚህ መንግስት እነዚህን ቀጠናዎች ግምት ውስጥ አስገብቶ ስራ ከሰራ ሙስሊሙ ማህበረሰብ obviously ወደ መሀል ሀገር መጥቶ ወደ መሀል ሀገር ፖለቲካ መጥቶ ወደ መሀል ሀገር የሁለንተናዊ ተሳትፎ ላይ መጥቶ የመሳተፍ እድሉ ይጨምራል። ይሄ መሰረተ ልማቶችን ከመዘርጋት አንፃር የትምህርት አቅርቦትን
ወንድሜ አብዱልጀሊል አሁንም የተወሰነች break ወስዷልና እንግዲህ ይሄ እኛም ስንለው የነበረው ነው። ለምሳሌ በአባይ ዙሪያ ላይ አሁንም ከዛ ጋር በተያያዘ እኔ የሙስሊሙ በተለይ አረብኛ ቋንቋ ተናጋሪ የሆነው የቤኒሻንጉል ለምሳሌ አካባቢ ህብረተሰብ በጣም በስፋት ይህንን ነገር ሊያገለግል የሚችልበት ትልቅ የሆነ እንትን ነበር። በጣም ትልቅ እድል ነበረ። በዚህ ጉዳይ ላይ ተሳታፊ ሆኖ በጣም ከፍተኛ ነገር ሊያስመዘግብ የሚችልበት ሁኔታ አለ። ምክንያቱም አንደኛ ቋንቋው ነው። ሌላው የግብፁ የፖለቲካ አካሄድ ዳርዳሮችን አሁን ያላቸውን ወንድሜ አብዱልጀሊል ያላቸው ነገሮች ከዛ ውስጥ ግን በተለይ ቤኒሻንጉልን target አድርጎ አንዳንድ ያልሆኑ እንቅስቃሴዎች ሊያደርግ የሚፈልግበት ነው። ከዚህ አንጻር መንግስት ለእንደዚህ አይነት ቦታ ላይ ሊሰጣቸው የሚገባ እይታዎች፣ አገልግሎቶች፣ የማሰልጠን የማንቃት ሂደቶችና በሀገር ከዛ በኋላ ተመልሰው በሀገር ጉዳይ ላይ የመሳተፍ ብቃታቸውን ከፍ ማድረግ አለበት ከሚለው አንጻር ነው። እስኪ አሁንም ከመጽሐፎቹ ሀሳቦች የተወሰነ ላንብብላችሁ። ወንድሜ መጥቷል፣ ተመልሳል።
ተመልሻለሁኝ ካለ
አልሐምዱሊላህ ቀጥል ኢንሻአላህ።
እሺ። ስለዚህ
በነገራችን ላይ እያልክ ከነበረው ላይ በጣም ትልቅ ትኩረት የሳበና እኛም በተለይ በአረቡ ዓለም ላይ በሰሞኑ በዚህ በአባይ ጉዳይ ላይ በነበረው ውይይት notice ያደረግነው ነገር በአረብኛ ለምሳሌ በቋንቋ እንኳን ደረጃ ሀገራችን ላይ ብቁ የሆነ ለአረብኛ ቋንቋቸው የሆነ በአረብኛም ደግሞ ብዙ ነገር ሊሰሩልን የሚችሉ የቤኒሻንጉል ህዝቦችን ጉዳይ ለምሳሌ እንደ ተሳትፎ እንዴት ናቸው፣ የት ናቸው፣ ለምን የሚል ጥያቄ አንስተን ነበርና አንዱ ይሄ አሁን ካነሳኸው ችግሮች አንዱ ሰለባ መሆናቸውን በዛው አይተን ነበርና ለምሳሌ የውጭ ጉዳይም ሌሎችም ይሄን ጉዳይ ሀሳቡን ትኩረት እንዲሰጡበትና እዛ አካባቢ ያለውን ህብረተሰብ በጣም ሊጠቀሙበት እንደሚችሉ ለሀገር ህዝቡንም ሊጠቅሙ እንደሚችሉ እያነሳን ነበር። Anyways ቀጥል ኢንሻአላህ በሀሳብ ላይ።
አዎ እውነት ነው እኮ። ምን መሰለህ፣ በኢትዮጵያ ውስጥ የማይጠቅም ዜጋ የለም። እድሉ ከተሰጠው አቅሙ ከተገነባለት ማንኛውም ዜጋ በድርሻው በ specialize ባደረገበት ዘርፍ ሀገሩን የሚያገለግልበት ሁኔታ ነው የሚኖረው።
ስለዚህ እነዚህ ሰዎች እድሉ ከተሰጣቸው፣ ከተማሩ፣ ከሰለጠኑ፣ ካነበቡ፣ ካወቁ ነው ለኢትዮጵያ ባላቸው አቅም፣ ባላቸው ሙያ፣ ባላቸው ዘርፍ የማያገለግሉበት ምንም ምክንያት የለም። እንመለከተው በ21ኛው ክፍለ ዘመን እስካሁን ድረስ ወስፈንጠር ይዞ ያለ ማህበረሰብ ነው። ይህ ማህበረሰብ በተለይ አሁን ምሳሌ በቤኒሻንጉል ብንወስድ በርታዎቹ almost የሚባሉት almost ሁሉ ሙስሊሞች ናቸው። ይህ ማህበረሰብ ያለው የትምህርት ዝግጅት፣ የመሰረተ ልማት አቅርቦት፣ የተደረገለት ድጋፍ ምን ይመስላል? ስለዚህ ያልደገፍከው፣ ያላገዝከው፣ ያላበቃኸው፣ ያላሰለጠንከው፣ ያላስተማርከው፣ በዛ ደረጃ እንዲሆን እንዲህ ያላደረግከውን ማህበረሰብ በአገሪቱ ሁለንተናዊ የለውም ብለህ ልትወቅሰው አትችልም። ሞራልም አይፈቅድም። ይህን ነው እያነሳው ያለሁት። አፋሩን ተመልከት፣ ሶማሌውን ተመልከት። ዛሬው ድረስ አርብቶ አደር ሆኖ ዘሎ ከአንዱ ቦታ ወደ አንዱ በአንድ ቦታ ላይ settle ሳያደርግ ከነስሙ ዘላን ተብሎ የሚኖር ማህበረሰብ ነው። ዳርቻ የሚባል ማህበረሰብ ነው። ይህ ማህበረሰብ ከሞላ ጎደል almost 98 99% የምትለው ማህበረሰብ ነው። ይህን ማህበረሰብ ሳታሰለጥነው፣ ሳታበቃው፣ ስልጥነው በቂ የሆነ የትምህርት፣ የስልጠና፣ የሁሉ ነገር ዝግጅትና አቅርቦት ሳታደርግለት፣ መሰረተ ልማትም ሳታቀርብለት፣ ወደ መሀል ሀገር ሳታቀርበው፣ በሩቁ ዝም ብለህ የዳር ተመልካች አድርገው ኖረህ ሳለ ይሄ ሙስሊም ማህበረሰብ ኢትዮጵያን ሙስሊሞች እኮ በሀገር ጉዳይ ላይ ተሳታፊ አይደሉም ብትለው ጉንጭ አልፋ ክርክር ነው የሚሆነው። ምክንያቱም ኢትዮጵያ ሙስሊም የሚባሉት እንደሚታወቀው ከመሀል ሀገር ከከተማ ሻል ከደጋው አካባቢ ላይ የራቁ ናቸው፣ ቆላማ ናቸው፣ ቆላማ ውስጥ ማህበረሰብ ውስጥ ናቸው እና ይሄ አንዱ fact ነው መረሳት የለበት። ሁለተኛው ነገር ኢትዮጵያውያን ሙስሊሞች ራሳቸው ለሀገራቸው ያላቸው አመለካከት የታሪክ ውጤት መሆኑ ነው። አንዳንዱ ዛሬው ድረስ ኢትዮጵያዊ ሲባል የሚቦርቅ የሚደሰት ነው፣ እንደ ስጦታ የሚመለከት ነው። እኔ ኢትዮጵያ ነኝ፣ ማንም ኢትዮጵያዊ ስላለኝ የምደሰት አይደለሁም። ኢትዮጵያዊ መሆኔ ከመጀመሪያውኑ ያው already ኢትዮጵያዊ ነኝ፣ ቅንም ድንቅም አይደለም ብሎ የሚያስብ አይደለም። ኢትዮጵያዊ ስትለው ደስ የሚለው ገና አለ። ራሱ ላይ ኢትዮጵያ በኢትዮጵያ የሚኖሩ ሙስሊሞች የሚለውን ስነ ልቦና ያሰረጸ ነው። እንግዲህ አንድ ነገር አለ። በልጅነትህ አያጅቦ መጣለህ እየተባልክ ካደግክ ሁልጊዜ አያጅቦ ውስጥ ስለሆነ ታድጋለህ። ጅብ ስለመኖሩ ወይም አያጅቦን አይተው ላታውቅ ትችላለህ። በልጅነታችን ወይም ደግሞ ኢትዮጵያ ሙስሊሞች በታሪክ ተሞክሯቸው በኢትዮጵያ የሚኖሩ ሙስሊሞች የሚለው ተናይነትና የዚህ ፖሊሲ ወይም ደግሞ የሁለተኛነት ዜጋነት ስነ ልቦና ሰለባ ስለሆኑ ያ አያጅቦ ቢኖርም ባይኖርም በውስጣቸው ትልቅ አያጅቦ ወይም ማስፈራሪያ አድርገው ስላስቀመጡት ሁልጊዜ እየፈሩት እየሸሹ ከሁሉ ነገሩ እየራቁ ይመጣሉ። ቅድም እንደነገርኩ ነው። አንድ ግብር ከፋይ ቢኖርና ያ ግብር ከፋይ በሀገር ደረጃ በተቀመጠው የግብር መክፈያ ሕግ፣ ደንብ፣ አዋጅ ላይ መብቱንና ግዴታውን አውቆ መብቱን ከመጠየቅ ግዴታውን ከመወጣት ይልቅ የሆነ ነገር fair ያልሆነ ወይም በግለሰቦች አስተሳሰብ የሆነ ነገር ቢጣልበት ነው ይሄ ትክክል አይደለም ብሎ ለመከራከር ወኔ ያጥረዋል። ይልቁንም እኔ ሙስሊም ስለሆንኩ ነው ብሎ ያልሆነ ህገወጥ መንገድ መሄድና ካልቻለም ደግሞ የተጠየቀውን በሙሉ ዝም ብሎ ያለ አግባብ የመክፈል ዝንባሌ ነው ያለው። ይሄ የስነ ልቦና ጉዳት ነው። ይሄ የስነ ልቦና ጉዳት ግን እንዲሁ አይወጣም ነው። ይሄን ለማስተካከል ኢትዮጵያውያን ሙስሊሞችን በትክክል የሚያጠና የመንግስት ተቋም ያስፈልጋል ባይ ነኝ እኔ። ምክንያቱም እነዚህ ኢትዮጵያኖች የሀገሪቱ at least ሩብ ማን ነው ሲሶና ከሲሶ በላይ የሆኑ ሙስሊም ማህበረሰቦች ናቸው። የ2007 ስታቲስቲክስ ብንመለከት 34% ማለት ነው። 34% ማለት ከሲሶ ህዝብ በላይ ማለት ነው። ይህ ህዝብ የሚናቅ አሃዝ አይደለም ያለው። ይህን ህዝብ ማገዝ፣ ማብቃት፣ ማሰልጠን በኢትዮጵያ ማብቃት ማሰልጠን ነው የሚሆነው ማለት ነው። የኢትዮጵያን ልማት ማፋጠን ነው የሚሆነው። ይሄ ከመንግስት አንጻር ነው። ከኢትዮጵያ ሙስሊሞች አንጻር ደግሞ ኢትዮጵያ ሙስሊሞች በዋናነት የሚያስፈልጋቸው ሶስት መሰረታዊ ጉዳዮች አሉ። አንደኛው የተቋም ነው፣ ሚዲያ ነው። ሶስተኛ አደረጃጀት ያስፈልጋቸዋል። ይሄ በጣም serious ነው። የተቋም እጦታቸው በብዙ ነገር በብዙ በሁለንተናዊ ጉዳይ ላይ ደካማ አድርጓቸዋል የተቋም እጦታቸው። ከዛ ባሻገር በሀገራቸው ላይ ያላቸው መተማመን ዛሬም ድረስ ያልተቀረፈ መሰረታዊ ችግር አለ። ሌላውን ማህበረሰብ የሚመለከትበት almost ኢትዮጵያውያን ሙስሊሞችና ኢትዮጵያውያን ክርስቲያኖችን አንድ አድርገህ ብትወስዳቸው ከመካከል የተፈጠሩ elite የምትላቸው ወይም ደግሞ ግን የሁለቱን መስተጋብርና መልካም ግንኙነት እኔ መጽሐፍቴ ላይ ደጋግሜ እንደምገልጸው የአማኞች ዋልታ ብዬ የምጠቅሰው የሙስሊም ክርስቲያኑ የአንድነት የጋራ ዋልታ እንዳይኖር የሚበጠብጡ፣ የሚያደናቅፉ፣ ይልቁንም የኢትዮጵያ ሙስሊሞችን ተሳትፎ በአደገኛ ሁኔታ የሚስሉ፣ ከአሸባሪነት ጋር የሚያያይዙ፣ እስላሟ ከንቲባ፣ እስላሙ እንደዚህ ብሎ በመንግስት ቢሮክራሲ ውስጥ ያሉ ሰዎችን በሃይማኖታቸው መዝነውና ስም በመፍጠር የሚያሳቅቁ፣ የሚያጨቀዩ፣ የሚያሸሹ፣ እንዲያፈገፍጉ የሚያደርጉ በርካታ አደረጃጀቶች አሉ፣ ግለሰቦች አሉ፣ ሚዲያዎች አሉ። እነዚህን መቋቋም የሚችል ስነልቦናው የዳበረ፣ በአደረጃጀቱ የዳበረ ተቋም ያለው፣ ሚዲያ ያለው ሙስሊም ያስፈልጋል። ክብሩን አስጠብቆ በሀገሩ ውስጥ የሚገባውን fair የሆነ ድርሻውን ወይም ምክንያታዊ ድርሻውን ማስጠበቅ፣ ሀገሩ ከሱ የምትጠብቀውን ግዴታ ሁሉ ሳያወላውል ሳያጓድል የሚሰጥ የሚወጣ የሙስሊም ማህበረሰብ ያስፈልጋል። ለዚህ ደግሞ እንዳልኩህ ተቋም ያስፈልገዋል ብዬ አስባለሁኝ። መንግስታት ለዚህ ማህበረሰብ ያላቸውን አመለካከት ማስተካከል ይኖርባቸዋል ብዬ አስባለሁኝ። ሁልጊዜ ሙስሊሙ በሃይማኖቱ ብቻ ለሀገሩ የሆነ ነገር ማበርከት ሲጀምር ከዛ ከሚያበረክት ሜዳው እንዲሰናከል በተጠርጣሪነት ክስ ውስጥ ተቀምጦ ከልማቱ ላይ ከመሳተፍ ይልቅ ራሱን ለማጥራት፣ ከተጠርጣሪነት ለማዳን፣ ጨዋ ኢትዮጵያዊ መሆኑን proof ለማድረግ ሲባዝን ሲደክም እንመለከታለን። ከዛ ወጥቶ አድካሚ ባልሆነ መልኩ ጉልበቱንም ለሀገሪቱን በሚጠቅም መልኩ ውጤታማ የሆነ ተሳትፎ እንዲኖረው የሚያደርጉ ሁለንተናዊ ድጋፎች ያስፈልጉታል ብዬ አስባለሁ።
በጣም ጥሩ ወንድሜ አብዱልጀሊል፣ እንደው ብዙ ሰዓት አንደኛ ተሳፍረህ አሁን ገና ማረፍህ ነውና ብዙ ከዚህ ሰዓት በላይ ሊይዝህ አልሻም። ግን እንደው እንደ ሌላ አንድ ከሚታየኝ ነገር አሁን የምናነሳቸው ሀሳቦች ባልሰለጠኑት ይህንን እንኳን አሁን የመስማት እድሉ ያልገጠማቸውና በጣም ብዙውን ቁጥር ግን የሚይዙት የሆኑ ሙስሊምም ሆኑ ክርስቲያን በተለይም ዳር ዳር የሚኖሩ ህብረተሰቦችን ነው አሁን ያነሳ ነው። ግን እንደኔው እንዳንተው አሁን እዚህ ልክ እንደ ኮምፒውተር ውስጥ መግባት ችለው ይህንን ማድመጥ መሳተፍ ችለው ምናልባትም አንዳንዴ የተለያዩ articles የጻፉ ምን እያሉ የምናውቃቸውና የምናያቸው ወንድሞች አንዳንዴ እንደውም ዩቲዩብ ከፍቶ ራሱ ማውራት የቻለ የሆኑ አንዳንድ በተለያዩ ብትንትን ያሉ ያልተደራጁ የሆኑ የኛ ወንድሞች እህቶቻችን ደግሞ በየቦታው አሉ። ግን ቀኖናቸውን ስናይ እንዳለ ቃናቸውን ወሬያቸው ምናምን ስናይ በሙሉ አሁንም ቅድም ያልካት የእየዬ አይነት ፖለቲካና ወይም ነገሮችና እንደዚሁም ገና አልተደራጀንም እንደዚህ ሆነን ድርጅታችን እንዲህ ነው ብለው በአንድ አቅጣጫ ሁሉም ወደ አንድ አካባቢ ላይ ብቻ በማልቀስ ላይ እሱንም ይፈቱታል አይፈቱትም የሚለው ራሱ መስመሩን ያልያዘ በሆነ አይነት መልኩ ብትንትን ያሉ ሙከራዎች አሉ። እና ከዚህ አሁን ከተያያዝነው እንቅስቃሴዎች ይህንን ኃይል ይህንን አሁን በተለያየ ቦታ ተበታትነው የሚያወጧቸውን የተለያዩ ኃይሎች ሰብሰብ አድርገው ወደ ጠቃሚ አይነት አቅጣጫ ማስያዝስ የሚቻለው እንዴት ነው? ከተቋሙ ጎን ለጎን በግል ደረጃ ይህንን ቃልህን ይህንን ቃሌን ለሚሰሙት ወገኖቻችን ምንድን ነው የምትላቸው? ይሄ ኢንሻአላህ የመጨረሻው እንትን አደርግልሃለሁ፣ የመጨረሻው መዝጊያ አደርግልሃለሁ ሀሳብህን። ወንድሜ አብዱልጀሊል ሸፍቷል፣ ወጥቷል ማለት ነው። ወይም ማለት ኢንተርኔቱ ትንሽ አቋርጦታል። ሲሰማን ወይም ሰምቶኛል ብዬ አስባለሁ አብዛኛውን ጥያቄን፣ አለዛ እናያለን። ከመጽሐፉ የተወሰነች ነገር አሁንም ላክልላችሁ እስኪመለስ ድረስ ወንድሜ ሲመለስ ምልክት ተመለስ። ወንድሜ አብዱልጀሊል ሰምተኸኛል? ሙሉውን ጥያቄን ሰምተዋል?
ሰምቼሃለሁኝ። አይ ሰምቼሃለሁ፣ almost ሰምቼሃለሁኝ። ሙሉም ባልሰማም ሰምቼዋለሁ። Almost ነው። እሱ ምንድነው መሰለህ፣ መታመን ያለበት ነገር አሁን ያለው generation በተለይ አንደኛ ጠባቂነት ታይበታለህ። የሚጠብቀው ከውስጥ ያደራጁኛል፣ ያበቁኛል፣ በዚህ ደረጃ ያሰልፉኛል ብሎ የሚጠብቃቸው ኃይሎች አሉ። እነዚህ ኃይሎች እነማን ናቸው፣ በምን ደረጃ ላይ ነው ያሉት የሚለውን መረጃም ላይኖረው ይችላል። ወይም ደግሞ እነሱም ራሳቸውን genuine ሆነው ቀርበው ጠብቁ የሚሉም ባለመሆናቸው ሊሆን ይችላል። Generation ኑ ጠባቂነት አለው። ይሄ አንደኛ ነው። የሁለተኛ ደግሞ በሀገር ጉዳይ ላይ ሀገራዊ ጉዳይ ላይ ሙሉ በሙሉ ራሱን ከሱ የሚጠበቀውን ሁሉ ሙስሊም ላልሆነው ማህበረሰብ ወይም ደግሞ ለነከሌ አሳልፎ ሰጥቷል ወይም ደግሞ እነከሌ ይወጡልኛል ብሎ ያምናል ብዬ አስባለሁ። በተለይ በሀገራዊ ጉዳይ ላይ በፖለቲካዊ ጉዳይ ላይ እኔ በጣም አንድ ጥሩ quality ነው ብዬ የምወስደው ምንድነው፣ ኢትዮጵያ ባይሳተፉም እንኳን ሙስሊም ያልሆኑ ፖለቲከኞችን የማመን ወይም ደግሞ በእነሱ ላይ ተስፋ የማድረግ እነሱንም የመምረጥ ትልቅ quality ያለው እንጂ እንደ አንድ አብዛኞቹ እስላሟ ከንቲባ እስላሙ እንትን ነው እያሉ በሃይማኖታቸው በኩል ሙሉ በሙሉ ሙስሊም ያልሆነን ፖለቲከኛ ያለማመን፣ የማግለል፣ በጥርጣሬ የመመልከት አባዜ የለም። የፖለቲካ ፓርቲዎች 100% አንድ ሙስሊም የሌለባቸው ቢሆኑ እንኳ እንደሚታወቀው ከ107 ድርጅት almost 90 ምናምን የሚሆን አንድ ሙስሊም የሌላቸው በአመራር ደረጃ አንድ ሙስሊም የሌላቸው ናቸው። ግን ሙስሊሙ ማህበረሰብ እዚህን የሃይማኖት ስብጥር ከግምት ውስጥ አያስገባም። ይሄ ትልቅ quality የሙስሊም ማህበረሰብ ምንድነው? At least እሱ እንኳን ባይሆን ሌሎች ሆነው ሲመጡ በሃይማኖታቸው ምክንያት እንቅፋት የመሆንና አባዜ ወይም ችግር የለበትም የሚል ነገር አለ። ሄዶ ሄዶ ግን ሌላው ደግሞ ደካማ ጉዳዩ እዚሁ ላይ ማንሳት ያለብን ሁልጊዜ ሀገራዊ ጉዳይ ለሌሎች አሳልፎ በመስጠት ከሌሎች የመጠበቅ እንጂ እኔስ ምን ይጠበቅብኛል፣ እኔ ለሀገሬ ምን ሰርቻለሁኝ፣ ምን ሻ ተወጣሁኝ በሚል ደረጃ አይንቀሳቀሱም። ይህንን ክፍተታቸውን ደግሞ በየየፖለቲካ እንዳልከው በለቅሶና በተጎዳሁ በተገፋሁ የመሸፈን በሽታ ወይ ባዜ ትመለከታለህ። ትንሽ ትልቁን እንደ ተደርጌ ነው የእናቴ ምሳሌ አቅፎኝ ነው የሚል ስበብ እየሰጡ እያለቀሱ መሄድን እንደ አንድ trend ወይም ደግሞ ልምድ አድርገው ወስደውታል ብዬ አስባለሁ። እነዚህ እንግዲህ የነቁት የምትላቸው ናቸው። ሌላው ደግሞ research ኦችን በደንብ ብትመለከተውና በትክክል ጥናት ቢሰራ ኢትዮጵያውያን ሙስሊሞች normally risk free የሆነ ነገር ይመርጣሉ። ማለት ከፖለቲካ ጋር አለመጋፈጥ፣ ከመንግስት ጋር አለመጋፈጥ፣ እኔ ሙስሊም ስለሆንኩ ነገሮች ይበሱብኛል፣ ይጠኑብኛል፣ ይከፉብኛል በሚል ሊሆንም ይችላል። Risk ያላቸው ለመጋፈጥ ባህሪ ታይባቸዋለህ። ከዛ የግለሰብ effort ን የሚጠይቁ የግል ስራዎች ላይ መስራት፣ በግል ህይወትን መምን፣ ቀድሞ ቤተሰብ ውስጥ የቤተሰብ መመስረትን፣ በትምህርት reward አለማመን፣ ከዛ ይልቅ ለፍቶ ደግሞ በዚህ በንግዱ ዓለም ተንቀሳቅሶ ህይወትን ማሻሻልን፣ በሌላ የጣፈጠ ወጥን በአጭር ጊዜ የመቅመስ tendency ወይም ደግሞ አባዜ ታይባቸዋለህ። በጎ ሊሆን ይችላል፣ በጎም ላይሆንም ስለሚችል ማለት ነው። እና PhD ይዘው ማስተርስ ይዘው ንግዱ ዓለም ገብተው የሚዳክሩ እኔ የመሰሉ ሰዎች በጣም በርካቶች ናቸው ማለት ነው። እና ይሄ ስትወስደው እንደዛ ቅድም እንዳልኩህ ዳርቻ ላይ እንዳሉት ሙስሊሞች የትምህርት እድል እንዳጡት ምክንያት ትሰጣቸው አትችልም። የራሱ የሙስሊሙ ማህበረሰብ orientation ወይም ደግሞ መጥፎ ባህል ነው ብለህ ነው የምትወስደው ይሄንን።
Okay፣ እንግዲህ ወንድሜ አብዱልጀሊል I think በጣም ብዙ ነገሮች አንስተናል። ማለት በተወሰነ ደረጃ ቢያንስ የተሳትፎ አስፈላጊነት፣ እንደገና ተሳትፎ እንዳይኖር ያደረጉ አንዳንድ ትርክቶችን እና እነዛን ደግሞ ለማስተካከል ምን መደረግ አለበት የሚሉ የተወሰኑ ነገሮችን ነካክተናል። ራሳችንንም ተችተናል፣ ወይም ራሳችን ደግሞ በእኛ በኩል ያለውን ጉድለትንም እንደዛው በተወሰነ ደረጃ አንስተናል።
እና I think ይሄ ለመጀመሪያ ጊዜ በተለይ በደከመ አይምሮ ከሰፈር ላይ ገና አረፍ ካለ ሰው ከዛ የበለጠ ወይም ከዚህ የበለጠ መጠበቅ የለብኝም። በጣም በጣም ደስ የሚልና ጥሩ የሆኑ መነካት ያለባቸውን ነገሮች ነው የነካካኸው። ብዙ ጊዜ እንዲህ አይነት ነገሮች በሚነሱበት ወቅት ግልጽነት፣ እንዲህ አይነት ወሬዎች በሚወራበት ወቅት በሁሉም side ይሄ ድክመት ያለበትም ራሱን no እንደዛ አይደለም ብሎ ሌላ ላይ ለማላከክ፣ ያኛው ደግሞ ሌላው ደግሞ አይ እኔን ሰበብ ለማድረግ የለበትም ብሎ ከመከላከል ምናምን ዓለም ወጥተን በጋራ ይሄ የምናወራው ነገር አንዱ ላይ ሌላው ላይ አንዱ ላይ የደረሰው ማንኛውም ችግሮች ሌላውን በጣም እንደሚጎዳው በሁሉም፣ ስለዚህ በጋራ አንድ ላይ
እዚህ ላይ ምናልባት ልጨምርልህ የምችለው ነገር ምንድን ነው መሰለህ፣ ሙስሊሙም ክርስቲያኑም ማመን ያለበት አንድ ነገር አለ። እኔ አንድ በቃ serious የሆነ ማመን ያለብን አማራጭ አንድ ነገር አለ። ኢትዮጵያ የምትባለው ሀገር የሙስሊሙና የክርስቲያኑ እንዲሁም ሃይማኖት የሌላቸው ባህላዊ ሃይማኖት የሚከተሉ ወይም ደግሞ የሌሎች ሃይማኖት የሁሉም ሃይማኖት ተከታዮች ሀገር ከመሆን ውጭ አማራጭ የላትም ነው። ጥቂትም እንኳን የአንድ ሃይማኖት ብቻ ተከታዮች ምድር ወይም አገር የመሆን ጥቂት እንኳን እድል የላትም ይቺ ሀገር፣ መታመን ያለበት ማለት ነው። ይህን fact ይዞ ይህንን የማይጋፉት የማይሸሹት fact ይዞ ኢትዮጵያን ሙስሊሞችና ኢትዮጵያን ክርስቲያኖች በዋና ኢትዮጵያን ኦርቶዶክሶችና ኢትዮጵያን ሙስሊሞ ሀገረ መንግስትን ለመገንባት ሁሉም በየመልካቸው በየመሰላቸው ተሰልፈው፣ ለምሳሌ ኢማም አህመድ ወይም ግራኝ ሙስሊም ሀበሻን ሀበሻ የተባለች ሀገረ መንግስትን ለመገንባት በእስልምና ideology የተቋጠረች ወይም ደግሞ የተቀላቀለች ወይም ደግሞ የተዋሃደች factor ኡን እስልምናን በማድረግ ጅቡቲን፣ ሶማሊያን፣ ኢትዮጵያን፣ ኤሪትራን የያዘች ትልቅ ሀገር ለ15 እና ለ16 ዓመታት ገንብቷል። ይህ ኢትዮጵያውያን ሙስሊሞች በእስልምናው ሀገረ መንግስት ለመገንባት የሄዱበት እንቅስቃሴ ነው። በተለይ መልኩ አጼ ቴዎድሮስም አጼ ዮሐንስም በዋናነት ደግሞ አጼ ምኒልክ በዋናነት በክርስትና መጠቅለያ በክርስትና የቀለለች ታላቅ ኢትዮጵያን ለመገንባት የዛሬዋን ኢትዮጵያና ኤርትራን ያካተተች ትልቅ ሀገር መገንባት፣ ይህም ኢትዮጵያውያን ክርስቲያኖች ሀገረ መንግስት ለመገንባት የሄዱበት ትልቅ አበርክቶ ነው። ስለዚህ እነዚህ ሁለት ሃይማኖቶች በየራሳቸው ሀገረ መንግስትን ለማቆም ትልቅ ሚና ተጫውተዋል። ደም ገብረዋል፣ አጥንት ገብረዋል፣ ህይወት ገብረዋል፣ ሀሳብ ገብረዋል፣ resource ገብረዋል፣ የሰው ኃይል ገብረዋል ነው እነዚህ ሁለት ሃይማኖቶች። እነዚህ ሁለት ሃይማኖቶች በመታገል በማሸነፍ በማገበር ሂደት ውስጥ ነው ኢትዮጵያ የተባለች ሀገረ መንግስት የቆመችው ነው። ለምሳሌ የዛሬዋ ኢትዮጵያ አፋርና ሶማሌ 38% ያክሉን የኢትዮጵያ ምድር ወይም መሬት ይሸፍናሉ። በመገበር ውስጥ እነዚህ ሶማሌና አፋር የሚባሉት 38%ቱን ኢትዮጵያን አዋጥተዋል ማለት ነው። ስለዚህ በኢትዮጵያ ውስጥ እነዚህ ሙስሊምና ክርስቲያኖች ኢትዮጵያ የምትባለው ሀገር በመገንባት ሂደት ውስጥ ትልቅ ሚናና ኃላፊነት የተወጡ እንደመሆናቸው የዚች ሀገር ኃላፊነት፣ የዚች ሀገር ህልውና፣ የዚች ሀገር እድገት በዋናነት በእነዚህ ሁለት ሃይማኖት ተከታዮች ላይ ጫንቃ ላይ የተመሰረተ ነው። ሃይማኖት ተከታዮች በጋራ ሊሰሯቸው የሚችሉ በርካታ ነገሮች ባሉበት ሁኔታ በማይረባ ትርክት፣ በገመድ ጉተታ፣ ዳርና ዳር ቆሞ በመኮራረፍ፣ ጣት በመቀሳሰር፣ ስም በመሰጣጣት፣ አንዱ ሀገር አንዱ ሀገር አፍራሽ ነው በማለት፣ አንዱ ለሀገር ታማኝ ነው፣ አንዱ የሚሰጉት ነው፣ አንዱ መጤ አንዱ
ነባር።
ነባር ነው በማለት፣ አንዱ እንግዳ ተቀባይ ነው በማለት በእንደዚህ አይነት ትርክት ሊሆን አይችልም።
በጋራ ልንሰራቸው የምንችላቸው በርካታ ነገሮች አሉ ነው። ለምሳሌ የኢትዮጵያ መሰረታዊ ችግር በዋናነት ኋላቀርነቷ፣ ድህነቷ ነው። ከልማት ወደኋላ የቀረች መሆኗ ነው። አሁን ደግሞ በዘር በብሔር አልፎ አልፎም በሃይማኖት መሰረት ያደረገ የእርስ በርስ መበላላት ነው መሰረታዊ ችግሯ። እነዚህን ችግሮች ሙስሊሙና ክርስቲያኑ በአንድ ላይ በአንድ አጀንዳ በአንድ መድረክ ላይ የጋራ አጀንዳ ቀርጾ ለመስራት ነገር ምንድነው ነው። ለምሳሌ ወጣቱ በኤችአይቪ ኤድስ እያለቀ ከሆነ ኤችአይቪ ኤድስን መሰረት ያደረገ የእስልምናና የክርስትና ምሁራኖች እና መምህሮች ከሃይማኖታቸው የተውጣጡ ሃይማኖታዊ ትምህርቶችን በመያዝ ወደ ማህበረሰቡ ገብተው በጋራ ሊሰብኩ የማይችሉበት አውድ ምንድነው ችግሩ ነው። ከመፈራራት ከመፈራረጅ በጋራ አንድ መድረክ ላይ ቆሞ በጋራ ልንሰራባቸው የምንችላቸውን አጀንዳ ለመንቀሳቀስ የሚያግደው የሚያቅበው ነገር ምንድነው ነው። ከመፈራራት ከመፈራረጅ ከመኮራረፍ ቁጭ ብሎ ችግራችን ብሎ በመወያየት ልዩነትን በማጥበብ በጋራ ልንቆምላቸው በጋራ ልንሰራቸው በጋራ ልናደማቸው ልናለማቸው የምንችላቸው ነገሮች በርካታ ስለሆኑ እኔ የኢትዮጵያ ሙስሊሞችና ክርስቲያኖች ሁልጊዜ በጠላትነት ተያይተው ተፈራርጀው ተሰጋግተው መኖር አለባቸው ወይ የሚል ጥያቄ አለኝ። በተጨባጭ ደግሞ ማህበረሰቡ ያለው ኑሮ ይሄ ነው ወይ ነው። እንደ ሀገር በጋራ ልንቆምበት የምንችላቸው ነገሮች 99.9% ሆነው ምናልባት የሚያጋጭን ነገር 0.001% ሆኖ ከሆነ ለምን ነው ሁልጊዜ 0.0001% ላይ ቆመን የምንቀረው? ለኢትዮጵያውያን ሙስሊሞችና ክርስቲያኖች የማቀርበው ጥያቄ ነው። በጋራ መስራት አይቻልም ወይ ነው። አንዲት ሀገር ናት ያለችን። ይችን ሀገር በጋራ ሆነን የሚፈለገው ደረጃ ላይ ማድረስ ካልቻል አንተ ብቻህን ሩጠህ እኔ ብቻዬን ሩጬ የትም ልናደርስ አንችላትም ነው፣ አናደርሳትም ነው። እኔ የሌለሁባት ኢትዮጵያ ባዶ ካልሆነችብህ አንተ የሌለህም ባዶ ልትሆንብኝ አትችልም ነው። ስለዚህ መተማመን ያለበት አንተ የሌለህባት ኢትዮጵያን አልፈልጋትም፣ እኔ የሌለሁባት ኢትዮጵያን አንተ መፈለግ የለብህም ብለህ ነው ተባብለን ነው ያለብን ነው። እና እኔ በግሌ የሃይማኖቶቹ ሁለቱ የሃይማኖት ተከታዮች እና ልሂቃኖቹ፣ ምሁራኖቹ፣ መሻይኾቹ፣ ቀሳውስቶቹ፣ መጅሊሱ፣ ሲሱ ማህበራቱና የሙስሊም ማህበራት እንኳን ብዙ የሉም ያሉት በግለሰብም ደረጃ በኮሚቴም ደረጃ በሰዎች በትክክል አንድ መድረክ ላይ ተገኝተው ችግሮቻቸውን ወይም ደግሞ ክፍተቶቻቸውን ወይም ደግሞ መካከላቸው ያለውን ስንጥቅ የሚያጠቡበት፣ የሚቃረቡበት፣ በጋራ ደግሞ አጀንዳ ቀርጸው ለሀገር የሚሰሩበት የመስሪያ ክልል ለይተው መንቀሳቀስ ይኖርባቸው ብዬ አስባለሁ።
ማሻአላህ ተባረከላህ። በጣም ቆንጆና ጥሩ የሆኑ መዝጊያ የሚመስሉ ሀሳቦችን ሰጥተናል። እኔ ደክሞሃል ብዬ ነበረ። እንግዲህ ራስህን መስዋዕት አድርገሃልና የተወሰነ ገፍተሃል። በጣም እያሳሰበኝ ነው ከሰፈር ገብተህ ደክሞሃል ብዬ። ለማንኛውም እስካሁን የሰማችሁትን ነበረ እየተወያየን የነበረው። ይህ መድረክ በአባይ ዙሪያ ላይ በአብዛኛው ተነስቶ ግን የአባይ ጉዳይ አንድ አርጎን በጣም አስተሳስሮን ብዙ ነገር እያሰራን ባለበት ሁኔታ ብዙ ነገሮቻችንንም ብንፈትሻቸው ወንድሜ አብዱልጀሊል እንዳስቀመጠው 99.9 ወይም ከዛ በላይ የሆኑ percent ያሉት ጉዳዮቻችን በጋራ የሚፈቱና እየተፈቱ ያሉ ሆነው ሳለ ነገር ግን ከዛ በጣም ጥቂት የሆኑ percent ኦች ውስጥ ባሉት ችግሮቻችን ብቻ ራሳችን እያባባስናቸው ወይም የሚያባብሱ ሰዎችን እያገዝን አሁን ያለውና ጥሩ ያልሆነው አካሄድ መቀጠል የለበትም፣ መስተካከል አለበት የሚለው ነው እንግዲህ አጠቃላይ ገዢ እይታ። ስለዚህ ወንድሜ አብዱልጀሊል ጊዜን ሰውተህ በዚህ በምሽት ከእኔ ጋር ይህን ያህል ጊዜ ስለቆየህ ከልቤ እያመሰገንኩኝ ይህ የመጀመሪያችን እንደማይሆንና ስፋት ደግሞ በተሻለ ሁኔታ የበለጠ የምንወያይበት ጊዜ እንደገና እንደሚኖር ተስፋ እያደረግኩኝ በዚሁ እሰናበታለሁ። በጣም ነው የማመሰግነው። እናም ከዚህ በኋላም በተሻለ ሁኔታ በዚሁ ጉዳዮች ላይ ወደፊት እንወያያለን። Thank you በጣም።
እኔም በጣም አመሰግናለሁኝ። እንግዲህ ለነበረው የዋይፋይ ምስል ጥራት ችግር ተመልካቾቹንም አንተንም ይቅርታ እየጠየኩኝ በቀጣይ በተሻለ እና በተመቻቸ ሁኔታ ላይ ሀሳቦቻችንን በተሻለ መልኩ እናራምዳለን ብዬ አስባለሁ። ኢንሻአላህ እንግዲህ ለዚህም ደግሞ ስለጋበዝከኝ በጣም አመሰግናለሁ።
እኔም እንደዛው ምስሉንም ሆነ ኔትወርኩን የሚያካክስ የሆነ ቱባ ቱባ የሆነ ምርጥ ምርጥ የሆኑ ሀሳቦችን ስለጋትከን ከልቤ እኔም ላመሰግን እወዳለሁ። በተረፈ ውድ የተከበራችሁ ወንድሞቼና እህቶቼ እንግዲህ እንዲህና መሰል የሆኑ ውይይቶችን በስፋት ከሀገራችን ጋር በተያያዘ እያነሳን ወደ ከፍታ አብረን የምንሄድበትን ሁኔታ እናመቻቻለን ብለን እናምናለን። ጥያቄ አለን፣ ሀሳብ አለን፣ አስተያየት አለን የምትሉ ወንድሞችና እህቶች እጠብቃለሁኝ። እስካሁን ባሉት ሁኔታዎች ይሄን ያህል መጠየቅ አለበት ብዬ የማምነው ጥያቄ እስካሁን አልመጣልኝም። ስለዚህ ምናልባት ያለፍኩትና ያላየሁት ጥያቄዎች ካሉ ግን እንደገና አይተናቸው ወንድሜን አብዱልጀሊል ደግመን በምንጋብዘው ወቅት የተሻሉ እንደዚሁ ጊዜዎች ኖሮን እንወያያለን። ለአሁን አብራችሁን ስለቆያችሁ ከልቤ እያመሰገንኩኝ በቀጣይ በሌላ ፕሮግራም እስክንገናኝ ደህና ሁኑ። ይህን ፕሮግራም በተቻለ መጠን ለብዙ ወንድሞችና እህቶች ይደርስ ዘንዳ share በማድረግ እና በማስተላለፍ እገዙ። በተረፈ በዚሁ እንሰነባበት። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑ።